አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? ጁሙአ ሙባረክ። ሰሉ አለ ነቢ፣ አላሁመ ሰሊ ወሰለም አላ ነቢይና ሙሐመድ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ቡና ጠጥተን እንትን ብንልም ተማሪ ልጆች ስላሉ ቡና ጠጥተን ጨርሰናል። አልሐምዱሊላህ ማለት ነው። ደግሞ የሻሂ ነው። ማማ ቡና በጀበና አይደለም ወይ እንዳትሉ፣ እንዳያስጠላችሁ። እልሙሂም ሁልጊዜ ከውሃ ጋር ናት ማሚ፣ ውሃ ጠጡ። እንዴት ነው? ደህና ናችሁ ወይ? ያላችሁ ወይ? ሀገራችንን አማን ያድርግልን። ከሀገር ውጭም በሀገር ውስጥም ያላችሁ አላህ ሰላማችሁን ያብዛው። እንግዲህ አንድ ሀዲስ አለን፣ አላሁ የርዝቁ መን የሻእ ቢገይር ሂሳብ። ብዙም አላረዝምባችሁም። ያው ቆይቻለሁኝ፣ ቪዲዮ ከመጣሁኝ ዩቱብ ከገባሁኝ ቆይቻለሁኝ። ኢንሻአላህ ቢኢዝኒላሂ ከሪም በረካ ሁኑ። ረመዳን እስከሚገባ ረመዳን 50 ወይም 40 ምናምን ቀን አለን። እባካችሁን ማማን 10K ያስገቧት። አሁን ወደሆነ surprise እንሄዳለን። የሆነች ልጅ ስሜንም አትናገሪ address ኤንም እኔም አያስፈልግም። አንድ ሰው ሰደቃ ወይም የሆነ ሀዲያ ሲሰጥ አሳይቶ የሚሰጠው ምክንያት አለው፣ የሚደብቀውም ራሱን የሚደብቀው ምክንያት አለው። ያንን ሌላ ጊዜ እንነጋገራለን። ምታቁም ታውቁታላችሁ። ምንድን ነው surprise ኡ? እንግዲህ ላሳያችሁ፣ እኔ አይቼዋለሁ። ለእናንተ ደግሞ ቤተሰቦቼ ደስ እንዲላችሁ ማማ ሁልጊዜ እንዴት ነበረ ቪዲዮ የምሰራው በምን ላይ ነበረ አሳያችኋለሁ። አሁን ደግሞ ለስራሽ አስፈላጊ ቁጭ ብለሽ ብትሰሪ አትናቂም። አንቺ ጀግና እናት ነሽ። ቁጭ ብለሽ እየሰራሽም ማሻአላህ ለብዙ ሰው ሞራል ትሆኛለሽ። የሚንቁት ይናቁ። ስትሰሩ የሚንቃችሁን ሰው ታውት፣ ስትሰሩ ግን ሞራል የሚሰጣችሁን ሰው ውደዱት። እና ምንድነው ከትንሹ እንጀምር። እቺ ነገር ምንድናት? Mic ትባላለች። እንግዲህ ያው ታውቁታላችሁ፣ ሁልጊዜ እኔ በድምፄ ነው የምሰራው። ዱዓ እያደረጋችሁላት ዛሬ የጁምዓ በረካ እንድታገኝ ልጅቷ አላህ በረካ ያርጋት። አወሉ የመጀመሪያው ይሄ ነው። ከዛ ደግሞ እኔ እንደውም እግሬ ስለሚያመኝ ትልቅ ከዘራ ስለሚይዝ ለእኔ ብትር አመጣችልኝ ወይ መቋሚያ እንደዚህ ብዬ ነበረ። ግን አይደለም፣ ያ አይደለም። እና አላህ ጀዛዋን ይክፈለው። ለስራዬ በጣም አስፈላጊ በጣም አህም ሸይ እቃ። እኔ ተስፋ አልቆርጥም፣ አልወጣም ከዩቱብም ከ social media። እና የሚንቁሽ ከእግርሽ ስር ይወድቃሉ ብለዋል ክርስቲያኖች፣ ማርያምን ማለት ነው። ስለዚህ ለሚንቃችሁ ሰው ቦታ አትስጡ፣ ተስፋ እንዳትቆርጡ። እኔ እንደውም እንደዛ መስሎኝ ሳየው ታውቁታላችሁ። አላህ በረካ ያርጋትና ማሻአላህ ተባረከላ። ይኸው ነው። ሆ በሉ እሺ። ሱብሃነላህ በጣም ነበረ የምፈልገው። አላህ ጀዛዋን ይመልሰው። የምን 10K 100K እያልሽ አትለማመጪ ምናምን፣ አሁን እኔ እገዛልሻለሁ በደንብ አድርገሽ አስቀምጠሽ ስሪ ብላ ይሄን ሰጠችኝ። እንግዲህ ታውቁታላችሁ ውዶችዬ። እና ይሄውና ይገጣጥሙታል። እኔ አልችልበትም። ይሄ ደግሞ ምንድን ነው? ማሻአላህ እና ሰውን የማይንቁ ልጆች አሉ በየቦታው ውድ ኢትዮጵያውያኖች፣ ኤጭ እሷ ምናምን የማይሉ በዚህ እድሜ የማይሉ አሉ። ማሻአላህ አላህ በረካ ያርጋቸው። እናንተም ውዶች የምታበረታቱኝ በረካ ሁኑ። ጁማውን በረካ አላህ ይስጣችሁ። አላሁመ ሰሊ ወሰልም አላ ነቢይና ሙሐመድ። እንዲህ እሽግ ያለችዋን ርስቅ ሱብሓነላህ ጀዛዋን አላህ ይክፈለው። አከፋፈቱም ጠፋብኝ ተደስታ ደስ አለኝ ወላሂ ደስ ይበላት ደስ ይበላት። ቢስሚላህ ራህማን ራሂም። ደግሞ ይኸው ሹፉ ይኸው ሰውን የሚያስደስቱ ሰዎች አላህ ያስደስታቸው። ይሄ ማማ ቁጭ ባልሽበት ላንቺ ቁጭም ብለሽ ስሪ፣ ልጆችሽ የሚስሩ ቤት ውስጥ አስፈላጊ ነው ተብያለሁ። አዎ አስፈላጊ ነው፣ አውቀዋለሁ እቃውንና ሀደሁ ይሄ ነው። ጀዛዎቸውን አላህ ይመልሰው ነበረ። አንድን ይሄ ነው እዚህ ጋር የሚሰካው የእንትኑ እቹትና እንግዲህ ይሄ እዚህ ነው የሚሰካው። ይሄ ያው ስልኩን የሚይዘው ነው። እንደዚህም ብታረጉት እንዲህም እንዲህም ብታረጉ ኋላ ተገጣጥሞ ደግሞ እናሳያችኋለን። ወላሂ ሻርቤ አደብ አጥቷል። አዑዙ ቢላህ። እና ይሄውና እንግዲህ አላህ በረካ ያርጋት። ዱዓውን እናደርጋለን። አሁን ደግሞ ተገጣጥሞ እስቲ ገጣጥሜ ደግሞ ላሳያችሁ። እና ውዶችዬ ይሄውና እንግዲህ እኔ እጣን ወዳለሁ፣ እጣን ወዳለሁ፣ ማጨጨስ ወዳለሁኝ። ውዶችዬ በረካ አላህ ያርጋት። እንግዲህ ለእናንተም ለእሷም ዱዓ አደርጋለሁ። ሲገጣጠም እንደዚህ ነው። እንደኔ ቁጭ ብላችሁ ቤት ውስጥ ዩቲዩብ የምትሰሩ ሰዎች፣ ቲክቶክ፣ ምንም social media የምትጠቀሙ ሰዎች ይሄ ነገር ያስፈልጋችኋል። ማማ ምን ያስፈልገኛል ምናምን ብለሽ የጠየቅሽኝ ልጅ ኢትዮጵያ ላይ የትም ቦታ የትም ሀገር አለ እቃው። ይሄ ግን የመጣው ከሌላ ሀገር ነው፣ ከዚህ አይደለም። ከዛ ይዤ እመጣለሁ ብለሽ አትጨናነቂ። ሰፋፊ የሆኑ ትልልቅ ሱቆች አሉ። ስጠይቅ እኔ ሰው ስጠያይቅ አለ። ዋጋው ግን ይለያያል እንጂ አለ። ዋጋውም በጣም ይህን ያህል ጫን ያለ አይመስለኝም። እኔ ስለ ዋጋው አልጠየቅኩኝም፣ እቃውን ነው የጠየቅኩት። እቃው የለም ኢትዮጵያ ምንም ነገር የለም ለሚል ሰው አለ። ዋናው ምንድን ነው? ብር ነው። አሁን እኔ ይህች ልጅ አላውቃትም፣ ሁሌ ትከታተለኛለች እና ያው ያለሁበትን ቦታ ወሰፍኩላት። ደቂቃ አልቆየችም። መሬ እኔ የምደርስበት ቦታ አለ፣ ይሄ ይሄ ስለሚያስፈልግሽ ይኸውና አብሽሪ ኢንሻአላህ ብላኝ ሄዳለች። አላህ ባወጣችሁ ይተካላት። ብዙም አላወራም። ሳቅም ሰላቅም ያስቀየምኳችሁ አፉ በሉኝ። ረመዳን ደርሷል። ደርሶ የምንጾም ጾመን የምንጠቀም ድካምና ረሃብ ማናተርፍ አላህ ያርገን። አጅር የምናተርፍ አላህ ያርገን። اللهم صل وسلم على نبينا محمد، اللهم صل وسلم على نبينا محمد، اللهم صل وسلم على نبينا محمد። صلوا على النبي። ዛሬ ጁምዓ ነው። ተጠዋት እስከ ማታ ድረስ በየትኛዋ ሰዓት እንደሆነ አይታወቅም። ምንድነው ዱዓን አላህ መቅቡል ያደርጋል። የቸገራችሁን ሁሉ ጠይቁት። እኔ ይሄ እቺን እቃ በጣም ብዙ ጊዜ ነው የምጠይቀው ልጆችን እንዲሆነው አረባካችሁ እያልኩኝ በንግግሬ መካከል አስገባለሁ። መጀመሪያ የምሰራባት መክተፊያ ነበረች እንጂ በመክተፊያ ላይ ነበረ ቁጭ ማደርገው እንደዚህ አድርጌ ማለት ነው። እና አሁን ይሄ ይገባሻል ማማዬ፣ ማጠርም መርዘምም ቆመሽም የትም ቦታም እንደዚህ መቆም ከቻልሽ ትሰሪበታለሽ ብላ አምጥታልኛለች። ጀዛዋን አላህ ይክፈለው። ስሩ። የሰራ ሰው አላህ ይጨምርለታል። የሰራ አይከስርም። ዩቱብ አይከፍልም፣ ወላሂ ይከፍላል፣ ይከፍላል። አይከፍልም ብሎ ደግሞ የሚል ሰው አውቆ ነው፣ ከፍሏቸው ነው ባለቤት ባለ ንብረት። እንግዲህ ያው ከዚህ ሲመጣ በዚህ ይወጣል። የዱንያ ነገር ሲያበጁት ዱንያ ነውና ይሄ አኬራ አይደለም ወይም ጀነት አይደለም። ቤት አሁን ቤት እየሰሩ ሁሉ ነገር ያው ይታገሉታል። መታገል ነው። ቢፈርስም ቤቱ ቢፈርስም እንግዲህ መታገል ነው። እና አንድ እህታችን እንግዲህ ቤቷ ፈርሷል። ወላሂ አላህ የበለጠውን ይተካላት። አላህ የበለጠውን፣ ትልቅ YouTuber ናት። አላህ የበለጠውን ይተካላት። ብስሚላህ። ዱንያችሁ የሄደ፣ ቤት የፈረሰባችሁ፣ ያሰባችሁት ያልተስተካከለላችሁ ዛሬ ፈረጃቱን የምታገኙ አላህ ያርገው። አንቺ ልጅ አላህ በረካ ያርግሽ። እኔ አላቅሽም፣ አታቂኝም። Social media ነው የምታቀኝ። ገብታ እንኳን ትንሽ እንኳን ቆይ ብላት አይ ብላኝ ነው የሄደችው። ከይር ስራ ለሚሰራ አላህ ከይሩን፣ ከይር ለሚያስብ አላህ ከይሩን፣ መጥፎ የሚያስብ ደግሞ አላህ ሂዳያውን ይስጠው። ከስድብ ምንም የምናገኘው ነገር የለም። ውዶችዬ እስኪ 10K ያስገቡት ይህንን YouTube channel። በጣም ወዳችኋለሁ። ልጆችሽ ይስሩ ምናምን ያው ብዙ ጊዜ ጥያቄ ነው። ኢንሻአላህ ይሰራሉ። ትንሽ ማስተካከል ያለብኝ ነገር ስላለ ነው ውዶችዬ። እና ኢንሻአላህ ማማ እንግዲህ ከዚህ የበለጠ ተደስታ ከበሽታዋ እንትን ብላ አፊያ ሆና የምታዩ አላህ ያርገው ኢንሻአላህ። መጥፎ ነገር ከነፍስያ ነው ከሸይጣን፣ ከነፍስያና ከሸይጣን ነው። ኸይር ነገር ከአላህ ሱብሓነሁ ወተዓላ ነው። ኸይሩን አላህ ይወፍቀን። ዛሬ በዱዓ በርቱ። አላህ ሱብሓነሁ ወተዓላ የተቸገረ የሚፈረጅበት፣ የታመመ አፊያ የሚሆንበት፣ ያልወለደ ኢንሻአላህ ልጅ የሚያገኝበት፣ ያላገባ ኢንሻአላህ ጥሩ ሳሌ የሆነ ትዳርን አላህ የሚወፍቀው፣ አላህ የሚፈርጀው ያድርገው። ዛሬ በአላህ በአንዱ በሱብሓነሁ ወተዓላ ተወክላችሁ ደግሞ በየሀገሩ የተሰደዳችሁ ልጆች አላህ ይጠብቃችሁ። ያ ረበል ዓለሚን ዱዓዬን አንተ ተቀበለኝ። ልጅ ያሌላችሁ ልጆች ልጅ አላህ ይስጣችሁ። ትዳር የሌላችሁ ልጆች አላህ ትዳሩን ይወፍቃችሁ፣ ኸይረኛውን ትዳር። ውዶችዬ እናት ትንሽ ነገር ያስደስታታል። ትንሽ ነገር እናት ያላችሁ ልጆች ረመዳን መጥቷል። በርቱ፣ ጠንክሩ፣ ወገባችሁን እሰሩ፣ እናታችሁን አስደስቱ፣ እናታችሁን አስደስቱ። አላህ የሚጠይቃችሁ በማንም አይደለም፣ በእህት በወንድም በአጎት በዘመድ በባል አይደለም። አታላው በልጅ ልጅ በልጅ ሀቅ ሁሉም ይጠየቃል። ወላኪን የእናት ሀቅ ከባድ ነው። እናት የትም አትገኝም። እናታችሁ ያመለጠቻችሁ ዱዓ አድርጉ። ሀታ ጋሩረት አንድ እሽግ ሞያ ለሚጠማው ሰው ሰጥታችሁ ዱዓ አድርጉ። በትንሹ ነው የምላችሁ። የእናት አባት ሀቅ አኬራም ቢሄዱ አይቆምም። ሰደቀቱል ጃሪያ አለ ፊሰቢልላህ። ይሄ በየቦታው ሀታ ለወፍ ወፍ እንኳን ጥሬ በእነሱ ስም ብትቀምስ ለነሱ አጅር አለው። እና ውዶችዬ አላህ በረካ ያርጋችሁ፣ ባላችሁበት አላህ ይጠብቃችሁ። አውፉ በሉኝ፣ ያስቀየምኳችሁ የሰለቸኋችሁም አፉ በሉኝ። ምናልባት በንግግር የምትቀየሙ ካላችሁ ለአላህ ብላችሁ አፉ በሉኝ። ቀሪ እድሜን ደግሞ የአላህ በስቲግፋርና በደህና ነገር ማሳለፍ አላህ ያርገው። ሁላችንንም አላህ ይፈርጀን። ሀገራችንን አላህ አማን ያደርገን። ጦርነቱን አላህ ያቁምልን። አላህ ሱብሓነሁ ወተዓላ እርስ በርስ የውጭ ኃይል የውጭ ጦር አልገባብንም፣ እርስ በርስ ነው። አላህ ያቁመው። ፍቅር አላህ ይስጠን፣ አላህ ያዋደን። ያ ረበል ዓለሚን፣ ያ አላህ፣ ያ ካሊቁ፣ ያ ዘልጀላሊ ወልኢክራም፣ ያ አላህ ያ ረቢ ዱዓ አድርጉ። ዱዓ ትንሽ ትልቅ አላለም። ለምኑት አላህን። አገር አማን ትሁን። አገር ሰላም ስትሆን ነው ገብቶ የሚወጣው ሰርቶ የሚበላው። በምላሳችን የምናመጣው ነገር ነው ከባዱ። እስቲ እንጠይቀው አላህን። አላህ ምንም አይሳነውም። አገራችን አማን ይሁን። ገጭ የሚያደርግ ነገር አላህ ሱብሓነሁ ወተዓላ ያ ረበል ዓለሚን በቃችሁ ይበለን። ይሄ መሬት መንቀጥቀጥ ደግሞ አለ። ሱብሓነላህ እንኖራለን ነው የምንለው። አላህ ሱብሓነሁ ወተዓላ ቁጣውን በተለያየ ነገር ይገልጻል። በመሬት መንቀጥቀጥ፣ ደራሽ ውሃ አለ፣ አውሎ ንፋስ አለ፣ እሳት ሰደድ አለ፣ ብዙ ነገር አለ ውዶችዬ። የአላህ ቁጣ ብዙ አይነት ነው የሚገለጠውና በጣም አዲስ አበባ ላይ እንግዲህ እንዲህ ትላለች ምድሪቷ፣ ገጭ ትልና ትቆማለች። ሱብሓነከ ረቢ ያ አላህ ያ ረቢ፣ እሱ በራህመቱ ያረጋጋልን። ሁሉንም ነገር አላህ ያረጋ። እኛ ቁዋ የለንም፣ ወላሂ አቅም የለንም። እቺ ምላስ አጥንት የላትም፣ አጥንትን ሰርስራ ትገባለች። ወላኪን አቅም የለንም። ደቂቃ እንዲህ እንዲህ በእጁ ከያዘን በቃ እንተሃ የኛ ነገር እና እንጠንቀቅ። እኛ ራሳችን የምናደርገው ጀግና ጀግና የሚያጫውተን ሰዎች ወደ ራሳችን እንመለስ። ያስቀየምኳችሁ አፉ በለኝ። ከይር ያስባችሁልኝ ከይሩን አላህ ይስጣችሁ። ብስሚላህ ራህማን ራሂም። የታመመ አላህ አፊያ ያድርገው። ሁሉም ኢንሻአላህ ያ ረበል ዓለሚን ያሰበው ሁሉም ይሳካለት። ሁሉም ኢትዮጵያዊ ያሰባችሁ ሁሉ ይሳካላችሁ። በተሰደዳችሁበት አላህ ይጠብቃችሁ። እኔ ያው ስናገር ምናልባት የሰው ልጅ ነኝና እሳሳታለሁና ማይሳሳት አንድ አላህ ነው። የሰው ልጅ ነኝ፣ ስጋ ለበስ ነኝ እና አፉ ብያለሁ። አፉ በሉኝ ባካችሁ፣ አፉ በሉኝ፣ ወላሂ ለአላህ ብላችሁ አፉ በሉኝ። የነገ እንሁን የዛሬ አናውቅም፣ አናውቅም። እኛ እንኖራለን እንላለን፣ ግን ገይቡን ነው እንትኑ ውስጡን ምንድን ነው ሚስጥሩን የሚያውቀው ስውሩን የሚያውቀው አላህ ነው። ሁሉ ነገር ሸፍኖብናል። ለምን እኛ ደኢፍ ስለሆነን አንችልም። አላህ ሰብሩን ይስጠን፣ መቻሉን ይስጠን። ያ አላህ ያ ረቢ ለከል ሐምድ ያ አላህ አልሐምዱሊላሂ ረቢል ዓለሚን። ጌታ አምሽተህ አንግተዋል። ያ አላህ የጁማውን በረካ አግኙ፣ የጁማውን በረካ አግኙ። አንቺ ልጅ እንዳስታወሽኝ አላህ ያስታውስሽ። ሁላችሁም ከጎኔ የምትቆሙ አብሺር ያላችሁ ከታመምኩ ጀምሮ አለሁሽ የምትሉ በሞራል ባላችሁ ነገር ሁሉ الكلمة الطيبة فهي صدقة። በንግግራችሁ ራሱ ምክርም ሆነ ምንም ሆነ የሰጣችሁኝ፣ አንዳንድ ሰው ስድብ ይመስለዋል አንድ ሰው ሲናገር፣ ግን ምክር ነው። ለእኔ ምክር አልሐምዱሊላህ። እና ከዚህ የበለጠ ደግሞ ልጆቼ ሰርተው ይሄ ቤት በእግሩ ቆሞ አላህ ያሳያችሁ ውዶችዬ። አበዛሁባችሁ። اللهم صل وسلم على نبينا محمد። መቅቡል አላህ ያርገው ኢንሻአላህ يا رب العالمين። በረካ ሁኑልኝ። اللهم صل።